ምንድን ነው ይሄ? አስረዳኝ። አንተና እኔ ምን እንደሆንን፣ ምን እንደነበርን፣ እንዴት እንደዚህ አይነት ነገሮች እንደተፈጠሩ አስረዳኝ።
ሰላም ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? በያላችሁበት እግዚአብሔር አምላክ ይጠብቃችሁ። እንግዲህ እስኪ ልሳቀው። እንግዲህ ያው በቤሩት ያላችሁ እህት ወንድሞቼ እኔንም ጨምሮ እግዚአብሔር አምላክ ከዚህ ነገር ያውጣን፣ ቀለል ያለውን ነገር ያምጣልን። እግዚአብሔር አምላክ ፍቅር፣ አንድነትን ለዓለም ለዓለም ይሆንልን ማለት ነው። እና የነ ጽጌና የነ ሩታ ድራማ እየቀጠለ ነው። ሁሉም በቤቱ ግብ ግብ ጀምሯል እላችኋለሁ። እና የምር ማለት ነው አንዱ እንኳን በደንብ የሚያስመስል የለም። በቃ ለድራማው ማለት ነው። በቃ ግን ደስ ይላል ማለት ነው። በተለይ ዳኒ አንድ አያስመስልም ድራማው ማለት ነው። አንተማ የምር ድራማ ብትሰራ ራሱ አታስመስልም። ከአንተ ማለት ነው አብርሽ የሚያለቃቅሰው ይሻላል። አይ ወይኔም ቤት ጨረስኩ ማለት ነው። እና ሁሉም በቤቱ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 እያለ እየቀጠለ ነው። እኛም ደግሞ አስተያየት እየሰጥን ነው ማለት ነው። አሁን ደግሞ ጽጌ ግድ ነው ግድ ይልሻል እንዴ፣ መቆጣጠር አለብሽ። ይህ እኮ ነው ችግራቸው ወንዶች፣ እኔ እንደምለው ማለት ነው። ለምን እንደው ታውቃላችሁ፣ አሁን ሩታ ታዋቂ እየሆነች ስትሄድ ጊዜ ነው ወይ ፍቅርህ ያገረሸብክ ለምን አለች። የድሮ ፎቶ ሰብስበህ ሰብስበህ በሻንጣህ ያስቀመጥከው እውነቷን ነው። እዚህ ላይ እውነት ነው። ምን ፈልገህ ነው ዳኒ እንዴ? ተጽጌ ላይ ውረድ፣ ነግሬሃለሁ። እኔ ጽጌን በጣም ነው የምወዳት። ያው እንግዲህ በፊት ላይ አመለጠችህ። ያኔ ስጠይቅህ እሺ ያለማለትክ እንደማለት ነው። አሁን ይሄኔ ሩታ ጠይቀህ የዛኔ እምቢ አልካት፣ ወደ ጽጌ ተሸጋሸግህ። አሁን ሩታ ደግሞ አብርሽን የመሰለ ሸበላ አገኘች። እሱ ተቀበላት፣ ፍቅሯን ተቀበላት፣ እሺ አላት። በቃ እንጋባለን አላት። አረ ተጋብተዋል እንጂ። ከዛ አሁን እነሷ ያው አብርሽን አሰለጠነች። የፍቅር ምኑንም ምኑንም አሰልጥና ታዋቂ ሆነች። በዓለማችን አንደኛ ወንድ ልጅ ጠይቃ ፈቃደኛ ሆኖላት አብረው የመኖር የተባለው አንደኛ ነች። እሺ የተባለች ነች ሩታ ማለት ነው። እና አንደኛ ስለሆነች አሁን አንተ ያኔ ስጠይቅህ እሺ ያለማለቴ የሚለው ዘፈን ይዘፈንልክ ማለት ነው። አሁን ምንድን ነው ምን ያዙኝ ልቀቁኝ አልክ? ነግሬሃለሁ፣ ከጽጌ ራስ እንዳትወርድ ጽጌን ተንከባከብ። ጉድ እኮ ነው እንዴ! ተው እንጂ ዳኒ ተው። እኔ የውልኳ ገደልኩ እና ጽጌ እንዳለችው አሁን ሩታ ታዋቂ ስለሆነች እና እንደዚህ ስላማረባት ነው ወይ ፎቶዋን የሰበሰብከው ብላለች። አንተስ አሁን ምን ይሆንልኝ ነው? ያለፈ ነገር ነው። Okay፣ ያለፈ ነገር ነው። Okay፣ በዚህ እንስማማለን። ግን ፎቶዋን አንስቶ እየዬ ማለት ምን ማለት ነው? አቅሻለሁ እንደዚህ ነሽ ምናምን ምን አረገች? አሁን ጽጌን ስለወቀሰች ነው ያ። አሁን ደግሞ እዚህ ላይ ልብ አድርጉልኝ ማለት ነው። አሁን ዳኒ የተናደደው ዳኒና ሩታ የውስጣቸውን ይተዋወቃሉ። የቆየ ቁስላቸውን ማለት የፍቅር ቁስል እንግዲህ ታውቃላችሁ አይደለ? እሱን ስለሚተዋወቁ አሁን ደግሞ የዛኔ ዳኒን ቀማሽኝ፣ አሁን ደግሞ አብርሽን ልቀሚኝ ነው ወይ ማለት ነው። እንትና ሩታ የዛኔ ጽጌን በስድብ አስነጭታ በ comment አንቺ መርዝ አንቺ ተመታሽ እያሉ ስንት ሰው ይሄ ያማረ ፍቅር ለያይሽ እያሏት ነበረና አሁንም ዳኒ ደግሞ ሩታና እኔ ስለምንተዋወቅ ችግሩን አውቃለሁና አሁን ከእስር ቤት ወደ አንቺ ታርቄ መጥቻለሁ፣ ሄጄ በቀላታለሁ ብሎ መጣ። እሺ ተበቀላት፣ ከአብርሽ ጋር አጣላ። ደስ ይበልክ ዳኒ። አሁን ታዲያ ፎቶዋ አንተ ጋር ምን ይሰራል? አሁን ጽጌ ከአንተ ጋር የምንኖር ይመስላል እንዴ? ቆይ ምን አስበህ ነው አንተ ግን? ተው እንጂ ፖቸ ጉድ። እኔ እኮ አንዳንዴ ወንዶች የሚገርሙኝ ለዚህ ነው። በቃ ሴት ልጅ እንድትወድቅ ብቻ ነው የሚፈልጉት አይደለ? ቆማ ተነስታ አምሮባት እንድትሄድ አይፈልጉም። ለምን በሉ በቃ እነሱ ጥለዋት ሄደዋል። ይቺ ልጅ ትነሳለች፣ ያምርባታል፣ ሌላ ሰው ከሌላ ሰው ጋር ህይወት ይቀጥላል ብላ ትቀጥላለች ብለው አያስቡም ይመስለኛል። እና ከዚህ ጋር ተሳስታችኋል። ህይወት ይቀጥላል። ወንዶች እናንተ እዛ ንቃችሁ አርመጥምጣችሁ በምትሄዱ ሰዓት ያቺ ልጅ ደግሞ እራሷን ተጠበቀች፣ ጀግና ነች። ስለዚህ አትናደዱ ማለት ነው። በቃ ወደዛ ወደ ወደዳችሁ ትሄዳችኋል። እና ጥሩ አይደለም ዳኒ። ጽጌ ደጋረክሽ ደጋረክሽ። አሁን በቃ እኔ መጀመሪያ ከኔ ጋር ሆኖ ሌላ ሰው በመሀል ከሌላ ሰው ጋር ሴት በልቡ አስገብቶ እንደገና ተመልሶ ከኔ ጋር ልሁን ቢለኝ በምን አምነዋለሁ? ያን ሰው ማለት አላምነውም። እኔ ለምን በሉ እንዴት እንደማላምነው ታውቃላችሁ? በቃ የሆነ ቀን የሆነ ጥል ብንጣላ እንኳን ወደ እሷ እንደማይሄድ በምን እርግጠኛ ነኝ? እንግዲህ አስቡት። አሁኑኑ ሸቀጡን ሰብስቦ ከቤቴ ይውጣልኝ ወይኔ ይወጣለው ብላለኝ እንግዲህ ጽጌ ማለት ነው። እና ሴት ልጅ ከቤት አወጣም፣ ወንድ ልጅ ይውጣ። እኔ እንደዛ ነው የምለው። እና ተስማሙ። የእኔ አስተያየት ይሄን ይመስላል። ቤተሰቦቼ እናንተ ደግሞ አስተያየታችሁን አስቀምጡ። ለሁላቸውም comment ላይ እየሄዳችሁ ይሄ ድራማ ተሳስቷል እቅዱ ምናምን ብላችሁ ተናገሩ ማለት ነው። እና ሁሉ ነገር ማለት ነው አስተካክላችሁ አስቡበት ስትጽፉ እንትኑን ስትጽፉ ማለት ነው። አስተካክሉ። መጀመሪያ በደንብ አጥኑ እንዴት መስራት እንዳለባችሁ። በቀደም ከነ ማን ነበር ናሂ ነው የሚባለዋ ከሚስቱ ተጣልቶ እናንተ ቤት ውስጥም አታውቁትም ምናምን እያለች የተጣሉት እዛ ጋ አሁን ምንም አላስመሰሉም። ናሂ ማለት ነው ትንሽ በቃ የማለቅሰን በቃ የወንድ እንደ ወንድ ብትሆን ትንሽ ድራማ ይሆን ነበር። አንተ ግን ትንሽ በቃ ዝርክርክ አልክ እና አንቺም ደግሞ ሻንጣ ስትይዢ አነስ ብሎ ነበር ያሹ። ብቻ ድራማው አሪፍ ነበረ። ደህና ሁኑልኝ፣ ሰላም ሁኑልኝ። ያው አስተያየቴ ውሸት ነው እውነት ነው ተሳስተሻል ካላችሁ በ comment አስቀምጡልኝ። ያው እኔ እንግዲህ የተሰማኝን ፍትፈታዬን የተናገርኩት ማለት ነው። ሰላም ሁኑልኝ። ቻው ቻው። ለዛሬ ያለኝ ምክር ይሄን ይመስላል ማለት ነው።